ሰላም ጤና ይስጥልኝ። ውድና የተከበራችሁ የአበቡ የሸዋ አማራ ፋኖ YouTube channel ተከታታዮች እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንዲሁም ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እላለሁ። እንዴት ናችሁ? ዛሬ ደግሞ በኩሽና ነኝ። እንዴት ናችሁ? አለሁ እኔ እግዚአብሔር የተመሰገነ ይሁን። አንዳንድ ነገር ልል መጥቻለሁ። የምለው ነገር ደግሞ የዋህ ማህበረሰብ ማን ነው? እሱስ ምንድን ነው ልላችሁ መጥቻለሁ ማለት ነው። በጣም ደስ ከሚለኝ ማህበረሰብ ከምወደው በቃ የራሴ የምለው ማህበረሰብ ቢኖር አማራ ነው። የራሴ ማለት ነው። ግን በቃ ብዙ ነገር የሚደነቅ ነገር አለው። የሚደነቀውን ትተው የሚጥላላውን የሚያወሩ ይብላኝላቸው፣ የእውነት ለመናገር ማለት ነው። በእውነት አማራ እኮ ደግ ነው፣ የዋህ ነው፣ ሩህሩህ ነው። በተለይ እንግዳ ሆኖ ለሚመጣ ሰው ሰው ያለምዳል። አይደለም የራሱን ዜጋ ከውጪ ቢመጡ ሰው የሚያለምድ ማህበረሰብ ማን ነው ብትሉ አማራ ነው። የእውነት ለመናገር ማለት ነው። ግን እሱ ሆኖ ሳለ ሰራቂ እሱ፣ ሌባ እሱ፣ ሰው ገዳይ እሱ፣ ሁሉ ነገር ተብሎ የሚወናጀለውም ደግሞ እሱ ነው። ግን አያረገውም እኮ አይሰራውም። ይሄ የጥላት ወሬ ነው። 100% አማራ ይሄን አያረግም። ስለማቅ ነው እንደማያረግም። በጣም የዋህ ነው፣ አያረግም። ሩህሩህ ነው። የእውነት ለሰው አዛኝ፣ ለቸገረው ደራሽ ማህበረሰብ አማራ ነው። እውነት ለመናገር ማለት ነው። እሱ እየበረደው ሌላ ሰው የሚያለብስ፣ እሱ እየራበው ሌላ የሚያበላ ሩህሩህ የእውነት ደግ አማራ ነው። አማራ ሆኜ በመወለዴ መርጬ ሳይሆን ተመርጬ ስለሆነ እግዚአብሔርን አመሰግናለሁ። የእውነት ሁላችሁም በየእምነታችሁ ፈጣሪያችሁን አመስግኑ፣ አማራ የሆናችሁ ማለት ነው። እና አሁን ምን ልላችሁ ፈልጌ መሰላችሁ? በአሁኑ ሰዓት ራሱን የቻለ አማራ ፋኖ ሚዲያ ከፍቷል ማለት ነው። ሚዲያ አለው የራሱ ራሱን የሚጠራበት ወይም ሀሳቡን የሚገልጽበት ፋኖ ሚዲያ አለው። ያ ስላለው አሁን በጣም ፈርተው ተንቀጥቅጠው እንደገናም ደግሞ ያን ለማፍረስ ብዙዎች ሲጥሩ ነው የሚያድሩት። ግን አይሆንም። የተመሰረተው በብረት ነው፣ ባገዳ አይደለም። በፍጹም በእንጨትም አይደለም፣ በብረት ነው። ለምን ብዙ መከራ፣ ብዙ ፈተና፣ ብዙ ሲቃይ አይደለም ሌላ በዚህ ቦታ አማራ ተገደለ ብሎ የሚጮህለት አካል አጥቶ ራሱ እየሞተም እየተገደለ ሚዲያ መመስረት አለብኝ ብሎ በራሱ ስም ፋኖ ሚዲያ ብሎ ስለከፈተ ነእዝ አይበላው፣ ነእዝ አይበላው፣ ብረትን በፍጹም ነእዝ አይበላው። ስለዚህ በብረት ተመስርቷል። አማራ ስለሆንኩ ደግሞ ኩራት ይሰማኛል። በጣም ኩሩ ነኝ። ስለ አማራነቴ ኩራት ይሰማኛል፣ እውነት ለመናገር ማለት ነው። እናም ደግሞ እንግዳ ተቀባይም በመሆኔ ደስተኛ ነኝ። ገባችሁ? ለምሳሌ እኛ አሁን ንብረታችን አወደሙ፣ ጨፈጨፉን፣ ምናሉ ምናሉ፣ ግን እናቶቻቸው ተፈናቅለው ሲመጡ እኔ እዚህ ጋር ስማቸውን መጥራት ስለማልፈልግ ነው። ተፈናቅለው ሲመጡ እናቶቻቸው ተቀብለን አስተናግደናቸዋል። ለእኛ ግን አሁን እኛ ተፈናቅለን ከወለጋ ምድር ሲመጡ ወደ ክልላቸው ሲገቡ ከራሳቸው ወገን ሌላ ማንም የደረሰላቸው ሰው የለም። እኛ ግን ወገናችን ላልሆነው ማህበረሰብ ደርሰናል። እንዲህ ታዲያ ከዚህ በላይ ታዲያ ኩራት የት አለ? ከዚህ በላይ ታዲያ አማራነት፣ እንደው አማራ ነኝ ማለት እኮ መታደል ነው የእውነት በአሁኑ ሰዓት። በስመ አብ፣ ዜግነት ክንቀይር እኮ በሚባልበት ሰዓት ላይ ነው የደረስነው። ኧረ አንተ አማራ ነኝ አትበል እየተባባለ እኮ እየተጎነታተለ ባለበት ሰዓት እኮ ነው ያለ ነው። ግን አማራ በፍጹም አማራ አይደለሁም አይልም። አማራ ነው እስካለ ድረስ በህይወት እስካለ ድረስ አማራ ነው። ሲሞትም ያው ነው። ምንም የሚቀይረው ነገር የለም። እና ያ ስለሆነ እህት ወንድሞቼ ደስ ሊላችሁ ይገባል በአማራነታችሁ። አሁን ደግሞ የተፈናቀሉ ወገኖቻችንን እንድረስላቸው፣ እንርዳቸው። እኛ ካልደረስንላቸው ማንም አይደርስላቸው። እህት ወንድሞቼ በስደት ያላችሁም በሀገር ውስጥም በስደትም የምትኖሩ እዛው ሀገራቸው ውስጥ ተፈናቅለው ከኖሩበት ከሰፈራቸው ከቀያቸው ተፈናቅለው ወደ አማራ ክልል የገቡ አማራዎች አሉ። ለእነሱ እንድረስላቸው ባይ ነኝ ማለት ነው። ይህን ስላችሁ ደግሞ የዋህ ደጋግ ወገኖች አሉን አማራዎች፣ እናንተ እኛ እንድረስላቸው። እሺ ውዶችዬ፣ ለማንኛውም ይህን ስላችሁ በማሳዘንና በራሴ ነው፣ በራሴ ፍላጎት የራሴ ነው እየተናገርኩ ያለሁት። ግዴታ አድርጉ እያልኩ አይደለም፣ እሱ አይመለከተኝም። እኔ ከቻልኩ ማድረግ ነው እንጂ ግዴታ አይደለም። ያ ስለሆነ አብሽሩ፣ ምንም አይነት አይደለም። አማራነት ኢትዮጵያዊነት ዛሬም ዘወትርም የሚኖር ነው፣ ይኖራል። አብሽሩ፣ ከዓላማችሁ ምንም አይነት ነገር ወደኋላ ሊያስቀራችሁ የሚችልበትም የሚችልም የለም፣ የሚያስቀረንም የለም። ዓላማችን ዓላማችን ነው፣ ወደፊትና ወደፊት ብቻ። ገባችሁ? የአማራ ልጆች ወይም ፋኖች እንዳትደነጋገጡ የምነግራችሁ ነገር ይሄ ፋኖ ይሄ እንደዚህ ነው፣ እንደዚህ ያደረገ እንደዚህ ያደረገ ስትባሉ እንዳትደነግጡ በፍጹም። ይሄ የጥላት ወሬ ነው፣ የቅናት ወሬ ነው። ሁላችንም በዓላማችን ጸንተን እስከ መጨረሻው ድረስ ህይወታችን እስካለች ድረስ አማራ አማራ ነው ብለን በአማራነታችን ዘምረን እዳር መውጣት አለብን። እዳሩ ላይ መገናኘት አለብን። መሀል ላይ ተቋርጦ የሚቀር ነገር አይደለም። እህት ወንድሞቼ በርቱ። አገር ውስጥም ያላችሁ ምድር ላይ ያለውን እውነት የምታውቁት ታጋዮቹ የእውነት ለእናንተ ክብርና ምስጋና ይገባኛል። አከብራችኋለሁ፣ እወዳችኋለሁ። ኑሩልኝ። የኔን እድሜ ቀንሶ ከምሬ ነው ለእናንተ ይስጥልኝ። የእውነት እላችኋለሁ ማለት ነው። ጤናችሁን ይስጣችሁ። ከጤና በላይ ምንም የለምና ዋናው ጤና ነው። ይህ ስለሆነ ነው በእናንተ ዛሬ እኔ እዚህ ጋር ተገኝቼ የፈለግኩትን የማወራው በእናንተ ነው። ከእግዚአብሔር በታች እናንተ ስላላችሁ ነው። ውድ ወንድሞቼ እንዲሁም እህቶቼ ፋኖዎቹ ኑሩልኝ ለዘላለም። የእውነት ሁሉም አማራ ፋኖ ነው የምንለው በምክንያት ነው። ምክንያቱም አንድ አማራ፣ አንድ ፋኖ፣ አንድ ኢትዮጵያ እያለ የሚዘምረው አማራ ፋኖ ነው፣ ሌላ አይደለም። ሌላውማ የራሱን ብሔር አገር አርጌ በሀገሬ ስም ብሔሬን አረጋለሁ እያለ የሚታገል ነው። ይሄ ደግሞ አይሆንም። ገባችሁ? ስለዚህ የማይሆን ነገር ማውራትም ሆነ መነጋገር የለብንም። በያላችሁበት እውነት ለመናገር ሰላማችሁ ብዝዝት ይበልልኝ። ፈጣሪ አምላካችን ይጠብቃል። ሁላችሁም በየእምነታችሁ ጸልዩ፣ ዱዓ አድርጉ ለሀገራችን፣ ለሕዝባችን። የእውነት ከምንም እና ከማንም በላይ ሰው ሰላም ሲሆን ነው፣ ሰላም ሲኖር ነው። የእውነት ፍቅርና ሰላም አጥተናል። ልዑል እግዚአብሔር ፍቅራችን ይመልስልን። በያላችሁበት ሰላም ሁኑልኝ። ዩቱቤን share፣ like፣ subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ፣ አከብራችኋለሁ። Bye bye።